ዛሬ ተአምራታዊ ቀን ነው። አሜን። ዝግጁ ናችሁ ወይ? አሜን አሜን። ስንት ሰው ዝግጁ ነው? ሃሌሉያ። ዛሬ መልእክት አለኝ። ዛሬ መልእክት አለኝ። ሁሉ ሰው ማስታወሻውን ይክፈት። ማስታወሻ ወረቀቱን። እንዲህ አይነት title ይጻፍ። የቅባቱ ሚስጥርና የመለየቱ ኃይል። የቅባቱ ሚስጥርና የመለየቱ ኃይል። የቅባቱ ሚስጥርና የመለየቱ ኃይል። የቅባቱ ሚስጥርና የመለየቱ ኃይል። ዛሬ በእናንተ ላይ የሚወርደው የቅባቱ ሚስጥርና የመለየቱ ኃይል ምን ማለት እንደሆነ ታዩታላችሁ። ዛሬ ሌሊቱን ሙሉ አይኔ ተከፍቶ ነው ያደረው። እግዚአብሔር ዛሬ ለሕዝቡ ተአምራታዊ ዜናን ያሰማል። ዛሬ በሉ ከኔ ጋራ በኔ ሕይወት በኔ ዘመን ሆኖ የማያውቅ መሆን ይጀምራል። ተደርጎ የማያውቅ መደረግ ይጀምራል። በቅባቱ ምስጢር በመለየቱ ኃይል እግዚአብሔር የኔን ስፍራ፣ የኔን ጥያቄ፣ የኔን እንቆቅልሽ ዛሬ በሚለቀቀው ዘይት ለሰው ግራ እስኪያጋባ፣ ለሰው ጥያቄ እስኪፈጥር የኔን ዘመን ድገሙ፣ በቅባቱ ምስጢር መለየት ይጀምራል። የሚረባውን ከማይረባው፣ የሚጠቅመኝን ከማይጠቅመው፣ የሚገለኝን ከሚያድነው መለየት። ጮክ በል እስቲ። አይሰማኝም። ከምኖርበት ድገሚ ድገሚ። ያወጣኝ መሞት መንደር ያስገባኝ የቅባቱ ኃይል፣ የመለየቱ ምስጢር፣ የቅባቱ ምስጢር፣ የመለየቱ ኃይል በእኔ ሕይወት ሲያልፍ አይኖቼ ይከፈታል። ዛሬ ግንዱን፣ ግንቡን፣ ከባዱን ነገር፣ የቆመውን ነገር የምትንድበት ዕለት ነው። ጩሁና አሜን በለኝ ባክህ። ኦ መንፈስ ቅዱስ፣ ሁላችንም ቁጭ እንበል። ዝግጁ ናችሁ ወይ? የፈዘዘ ፊት ባልፈዘዘ ፊት እንዲቀየር እጸልያለሁ። ፊት ተቀምጦ የሚጎለት ችግር አለበት። በር ላይ ሆኖ አሜን ከሚለው ጋር ቀያይሩልኝ አገልጋዮች። ፊት ቁጭ ብሎ የሚል ሰው ካለ ቀይሩልኝ። የጋለውን ባልጋለው። አሜን ነው ወይ?
ራሱ በትምህርት ቤት ራሱ ፊት መቀመጥ የበሳሎች፣ የተማሪዎች፣ የቀለም ሰዎች ቦታ ነው። ፊት ተቀምጦ እንደ ኋላ ማሰብ አይቻልም። ኢየሱስ ጌታ ነው። ጩሁና አሜን በል። You will see it. By the way, ዛሬ እንደምትለያዩ ነግራችኋለሁ። ኦ ይው you will see it. ዛሬ ይኸውላችሁ አንዳንዶቻችሁ በሰው ላይ ትረማመዳላችሁ። ስጀምር ትምህርቱን ይኸው my Jesus መለያየት ይጀምራል። ዝግጁ ነው ወይ? ዝግጁ ነው ወይ? ሁላችንም ቁጭ እንበል። ተጠባበቁ። ዘጸአት 40፣ ዘጸአት 40። ስንት ሰው ተዘጋጅቷል? ስንት ሰው? እንዳትረሱት የሚያስፈልገው ነገር የቅባቱ ሚስጥር፣ የመለየቱ ኃይል። ሁሉ ሰው መጽሐፍ ቅዱስን ይክፈት። መጽሐፍ ቅዱስ ላይ ነው እሳት ያለው። እያነበብክ ነው እዛው የምትጀምረው። ዘጸአት 40፣ ዘጸአት 40። እግዚአብሔር ሊመለክ ስርዓት ያስቀመጠበት፣ እግዚአብሔር ሊመለክ መርህ ያስቀመጠበት፣ እግዚአብሔር ሊመለክ መርህ ያስቀመጠበት። So ዛሬ እሳቤው በደምብ ስሙ። በዘይት ውስጥ፣ ቅዱስ በሆነ ዘይት ውስጥ የሚያልፈውን ነው እያስተማርኩ ያለሁት። አሜን ነው ወይ? ዝግጁ ናችሁ ወይ? እሺ። ዘጸአት 40። ኢየሱስ ጌታ ነው። ከቁጥር 1 ጀምሮ ላንብብና የኔን ወሰን አሳያለሁ። ከዚያም እግዚአብሔር ሙሴን አለው፣ ማደሪያውን ይኸውም የመገናኛ ድንኳኑን በወር የመጀመሪያው ቀን ትከለው፣ የምስክሩን ታቦት በውስጡ አኑር፣ ታቦቱንም በመጋረጃው ጋርደው፣ ጠረጴዛውንም ወደ ውስጥ አምጥተህ ዕቃዎቹን በላዩ ላይ አሰናዳ። ከዚያም መቅረዙን አስገብተህ መብራቶቹን በቦታቸው አስቀምጥ። የዕጣኑን የወርቅ መሠዊያውን በምስክሩ ታቦት ፊት ለፊት አስቀምጠው። ከማደሪያው መግቢያ ላይ መጋረጃውን አድርግ። ቁጥር 6፣ የሚቃጠል መሥዋዕት መሠዊያውን በማደሪያው መግቢያ ፊት ለፊት በመገናኛው ድንኳን አስቀምጥ። የመታጠቢያውን ሰን በመገናኛው ድንኳን በመሠዊያው መካከል አኑርበት፣ ውሃም አኑርበት። በዙሪያውም የአደባባዩን ቅጥር ትከል። መጋረጃውንም በአደባባይ መግቢያ ላይ አድርገው። ቅቡ ዘይቱን ወስደህ በማደሪያውና በውስጡ ያለውን ሁሉ ቀባ። እርሱና ዕቃውን ሁሉ ቀድስ ቀድስ፣ የተቀደሰም ይሆናል። Wait. አደባባይ አለ፣ ቅድስት አለ፣ ቅድስተ ቅዱሳን አለ። እግዚአብሔር ይመለክ ዘንድ መርህ ለሙሴ ሰጠው። መርሁን በመከተል ሁሉን ነገር አደረገው። ከዛ በፊት የነበሩት ዕቃዎች ሁሉ ዕቃዎች ነበሩ። ከዛ በፊት የነበሩት ማንኛውም ነገሮች ሁሉ፣ ለግልጋሎቱ መሰረት የተደረጉት ሁሉ ስማቸው ዕቃዎች ነበር። ዕቃዎች ነበር። ዕቃዎች ነበር። በደንብ ስሙ። አምጣው፣ አኑረው፣ ትከለው፣ ጋርደው፣ ጨርሰው ይህን አርግ፣ ቅባው። ልክ እንደ ቀባኸው ቅዱስ ይሆናል። Wait፣ ቅዱስ ማለት የተለየ ማለት ነው። የ2004 የብሉይ ኪዳን ማብራሪያ፣ በ2004 ዓመተ ምህረት የታተመው የብሉይ ኪዳን ማብራሪያ ቅዱስን እንዲህ በሚል ይገልጠዋል። የተለየ ካለው በኋላ highlight አኑሮ ለጌታ አገልግሎት የተለየ ይለዋል። ለምናምን ነገር የነበረው ቅዱስ ዘይት ሲቀባ automatically ለጌታ አገልግሎት የተለየ። ሆይ፣ ሞል አለ። ሞል ትሄዳላችሁ። ሞል ስትሄዱ የኔ አይነት ሱፍ፣ የአንቺ አይነት ልብስ የተሰቀለበት suit ልብሶች ያሉበት መሸጫ ሱቅ አለ። 100 ሰው ይሆናል፣ ያየው ሰው ይሆናል፣ የገባው ሰው ይሆናል። ሁሉም ሰው አይቶ የመግዛት፣ አይቶ ዋጋ የመጠየቅ መብት አለው። ይቺ ሱፍ ስንት ነች? ይቺ ከረባት ስንት ነች? ይቺ ቀሚስ ስንት ነች? አገልጋዩ ወይም ደግሞ ሻጩ ግለሰብ ለመጣው ሰው ሁሉ ምን ይላል? ያለችውን ልብስ ያሳያል። ለምሳሌ ቀይ ልብስ ቢሆን፣ ቀይ ቀሚስ ቢሆን፣ ይችን ቀይ ቀሚስ ከበደም ሲመጣ ለሚስቱ ሊገዛ፣ አለሚቱም ስትመጣ ለራሷ ልትገዛ መብቷ ነውና ዋጋውን ይናገራል። ያነሱታል፣ ይገለብጡታል። የመጣው ሰው ሁሉ ያያል። እያየው ያለው ሰው እያለ ሌላ ደግሞ የሚያይ ሰው፣ ሌላ ደግሞ የሚመለከት ሰው ይመጣል። መብት ነው። እስኪገዛ ድረስ መብት ነው። ማየት ማለት የሚያዋጣውን ዋጋ መጥራት መብት ነው። ልክ አንድ ሰው መጥቶ ግን የከፈለበት ሰዓት ላይ ያ ልብስ ከዛ ቦታ ይነሳል። ወዲያው ያ ልብስ አገልግሎቱ፣ ስራው፣ ሂደቱ፣ መውጣቱ ለአንድ ሰው ብቻ ይሆናል። ከረባት ከሆነ ለአንድ ሰው፣ አገር ሁሉ አይቶታል። አዎ። አገር ሁሉ ነክቶታል። አዎ። ከተከፈለበት በኋላ ግን የራሱ አይደለም። At the same time ዘይት፣ ቅዱስ ዘይት አንተን ሲነካ curse ላይ ላይ፣ እርግማን ላይ ላይ ካለ፣ አስጨናቂ ነገር ላይ ላይ ካለ፣ automatically ከማይረባ ነገር ወደሚረባ፣ ከማይጠቅም ነገር የተለየ። የማንጠቅም ነበርን፣ የማንረባ ነበርን፣ እዚህ ግቡ ማንባል ነበርን። መጣ፣ ገዛን፣ ከፈለብን። ከማይጠቅም ምን አለ ጮኸ አሜን ብትለኝ። Hey፣ እጆች ይነሱ። ጌታ ሆይ በሉ፣ አይኖቼን ክፈት። Okay፣ ቅዱስ የሚለውን holy የሚል ቃል ያወጣለታል። Holy ማለት የተለየ። Listen፣ ለእከሌ አይደለም፣ ለጄኔራል አይደለም፣ ለከበደ አይደለም። ቀድሞ ለሌላ ነበረ። ውሎው ለሌላው ነበር። ነገሩ ለሌላው ነበር። ቢዝነሱ ለሌላው ነበር። ህይወቱ ለሌላው ነበር። Anointing ሲነካው፣ hey፣ ቅባት በላዩ ላይ ለሌላ አገልግሎት፣ ለጌታው አገልግሎት፣ ከማይረባ ወደሚረባ። Hey፣ እጆች ይነሳ። ዛሬ በሉ፣ ቤቴ ውስጥ ያለው ችግሬ፣ ያሳሰረኝ ታሪኬ፣ የያዘኝ ጥያቄ፣ የእግዚአብሔር ኃይል ቅዱስ ዘይት ሲያፈስብኝ ካለሁበት ስፍራ፣ ከነበረኝ እስራት፣ ከነበረኝ ዓለማዊነት፣ ከነበረኝ የማይጠቅም ሕይወት፣ ከነበረኝ ማንነት የቅባቱ ምስጢር መለየትን። ዜና አለኝ። ይኸውላችሁ ዛሬ ያቋርጠዋል ጌታ። ማማማ ሾዶሎሎሎቦሽ።
ለጌታው ምን ያለ የተለየ። አጫሽ ነበረ፣ አዎ። ጠጪ ነበረ፣ አዎ። ከሃዲ ነበረ፣ አዎ። ሌላም ሌላ ነበረ። የእግዚአብሔር ቅባት ሲነካው የኔ ነው የሚል ጮኸ አሜን ይበለኝ። ዛሬ የኔ ቀን ነው የሚል አሜን ይበለኝ። ጠላት እንደ ልቡ ከሚሆንበት፣ ጠላት ከሚፈነጭበት area፣ ጠላት አዋርዳለሁ ከሚልበት ወዲያው ዘይት ሲነካ አይኖች የተዘጋው ወዲያው መብራት ይጀምራል። የተያዝክበት ነገር መለቀቅ ይጀምራል። የተከለከልከው መፈቀድ ይጀምራል። ለየው። ቁጥር 11 ነው ምን እንደሚል። ቁጥር 11። Wow! ከቁጥር 9 ጀምሮ ቅቡ ዘይቱን ወስደህ ማደሪያውንና በውስጡ ያለውን ሁሉ ቅባ፣ እርሱንና ዕቃውን ሁሉ ቀድስ፣ የተቀደሰም ይሆናል። የተቀደሰም ምን ማለት እንደሆነ ላስረዳ። ሐና መካን ነበረች። ልጅ ለእናቱ ነው አገልጋይ የሚሆነው፣ ለአባቱ ነው ቤተሰብ የሚሆነው። ልጅ ከእናትና ከአባቱ ውጪ ለማንም ሎሌ አይሆንም። ሎሌ የሚሆነውም አባትና እናት ስላለው ነው። የተፈጥሮ ግዴታ ስለሆነ ነው። ሐና ተሳለች። ልክ እንደተሳለች እግዚአብሔር ማህፀኗን እንደከፈተው የተወለደው ልጅ ጡት መጥባት ባቆመ ሰዓት ወደ ኩሽና አላከችው። መብት የላትም። የተለየ የተቀደሰ። የተቀደሰ ማለት የተለየ ማለት ለሚፈልገውና ለሚፈልጉት የሚኖር አይደለም። በደንብ ስማኝ። ልክ እንደተወለደ አነሳች፣ አጠባች፣ ጨረሰች። እነ ኤሊ እንደ ልባቸው በሚፋንኑበት ዘመን ምህረት ተደርጎለት አይደለም፣ ስለቱ ነው ግድ ያደረገው። አያማንቶራባ ሻንዳራባያስ procedure ኡ ነው ማደሪያው ጋር ገብቶ እንዲተኛ ያደረገው። ከእንግዲህ በኋላ ሌላው እስራኤላዊ እንደሰራው ሳሙኤል አይሰራም። ሌላው እስራኤላዊ እንደነካው ሳሙኤል አይነካም። ለምን ሲባል ስለቱ ለእግዚአብሔር የተለየ ነው። Okay፣ መረጃው ይሄ ነው። የተለየ ማለት የህዝብ አይደለም። የተለየ ማለት ለህብረተሰብ አይደለም። የተለየ ማለት እግዚአብሔርና እርሱ ብቻ፣ እግዚአብሔር ለእርሱ ብቻ በሚለው መንገድ የተቀደሰ ማለት ነው። በደንብ ስሙኝ። ዛሬ ቅባት ሲፈስባችሁ አጋንንት ከላያችሁ ለምን ሲባል የቅባቱ ምስጢር በሰውነታችሁ ላይ፣ በኢኮኖሚያችሁ ላይ፣ በጥያቄያችሁ ላይ፣ በትዳራችሁ ላይ፣ በኑሯችሁ ላይ፣ በዘመናችሁ ላይ የማይገቡ ነገሮች የተቀላቀሉበት ቦታ ላይ የቅባቱ ምስጢር በእናንተና በአሳፋሪ ነገሮቻችሁ ላይ መለየትን ያደርጋል። ዞረት ጮህ እንደሆነ አሜን በለኝ። የማይፈለጉና የማይገቡ ነገሮች በልምምድ አይቆሙም።
በችሎታ አይቆሙም። እግዚአብሔር ግን ቅባቱን ከላይ ጠብ ሲያደርግብህ፣ wow፣ አይተ የማታውቀው አመለካከት፣ አይተ የማታውቀው blessing፣ አይተ የማታውቀው መንፈሳዊ ህይወት፣ አይተ የማታውቀው successful life ምንድነው አትበል። የቅባቱ ምስጢር መለየትን ያደርጋል።
Wow, wow! እጆች ይነሱ። የተሸጠ አይመለስም በሉ። አይሰማም፣ አይሰማም። ድገሙና በሉ፣ ድገሙና በሉ። ለጌታ ሆኜ በሉ። የማይጠቅም ነገር በእኔ ህይወት የታየ፣ ለጌታ ሆኜ በሉ። ያልተገባ ነገር በእኔ ህይወት የታየ፣ የሚያሳፍር ነገር የሆነ የእግዚአብሔር ቅባት ወደ እኔ ሲመጣ ከኔ ነገር፣ ከችግሬ፣ ከእስራቴ፣ ከጭንቀቴ ለይቶ በሉ ወደ አምላኬ ያስጠጋኛል በሉ። እስቲ hey ጩሁና አሜን በሉ።
ቅዱስ ማለት በቁሙ ይላል። በጣም ደስ ይለኛል ማብራሪያው። በቁሙ መለየት ነው ይላል። በቁሙ ማለት በሬ አራጅ ነው በቁሙ የሚያውቀው። ይኸውላችሁ በኪሎና በቁም የሚባል ሽያጭ አለ። በግተራ ብትሄዱ ይሄ ነው ያለው። በቁሙ ማለት ዝም ብለው ይቆሙና ይሄንን ከብት በቁሙ ይላል። ተደምሮ ምን ቀንዱ ተደምሮ ምን ቆዳው ተደምሮ ምን ሁሉ ነገሩ ሁሉን ነገር። አይ ደግሞ በኪሎ ሲባል ደግሞ ቆዳው ይገፈፍና ኮቴው ይጣልና አንገቱ ይጣልና ተመዝኖ ይኸውላችሁ በቁሙ ማለት ከነነፍሱ ማለት ነው። መዝገበ ቃላቱ እንዲህ ነው የሚለው፣ በቁሙ መለየት። አያባራባ ሻንታራባ ያሳ ቅዱስ ዘይት ሲፈስ ሰውየው ሙሉ ለሙሉ በቁሙ ይለያል።
ዘሩ በጠቅላላ ይለያል።
ጩሁና አሜን በለኝ እስቲ። ማንም ሰው ከፍለህ የገዛኸውን ልብስ ለራሱ ሊያደርገው፣ በራሱ ቤት ሊያስቀምጠው፣ በራሱ አካባቢ ሊያኖረው አንተስ ካልሰጠ ድረስ ስትወጣ ስትገባ ልብሱ የማን ነው? ምን ስላረክበት? ከእንግዲህ በኋላ በል ጩሁና፣ በእግዚአብሔር መንግስት ውስጥ ሆኜ የማስባቸው ከንቱ ነገሮች ዛሬ ይሄ ዘይት ሲፈስ፣ በላዬ ላይ ሲፈስ፣ ቅዱስ ዘይት ሲፈስ የኔን አመለካከት፣ የኔን ህይወት፣ የኔን ጤና ከላዬ ላይ ይለየዋል። ወገኖቼ wow! የተለየ ሰው አይጫወትም። በቅባት አትጫወት። ቅባት ማለት ነብይነት አይደለም። ቅባት ማለት ፓስተርነት አይደለም። ቅባት እንደዛ አይደለም። በጣም ጥቂት story ልናገር። Bible story፣ ሳምሶን። ሰዎች በሁለት አይነት መንገድ ይለያሉ። ሰዎች በሁለት አይነት መንገድ ናዝራዊ ይሆናሉ። አንደኛው በስለት፣ አንደኛው ደግሞ በእግዚአብሔር ምርጫ። የስለት የምንለው እንደ ሐና፣ የእግዚአብሔር ምርጫ የምንለው እንደ ሳምሶን። ይሁንልኝ ብላ ነው ሐና። የእግዚአብሔር ምርጫ ደግሞ ሳምሶን ላይ እንመልከት። ይጫወታል። እግር ኳስ መጫወቻ ማለት ነው። Anointing ኡን ይዞ ይጫወታል። እነግራችኋለሁ እንዴ ምን አይነት ጨዋታ እንደሚጫወት። የተቀባ ሰው ሲጫወት ክፉ ነው።
የተቀባ ሰው ሲሳሳት ክፉ ነው። ድምጥ ምጥ ነው የሚያደርገው። ድምጥምጥ። ሳምሶን እንዲህ ነው ያደረገው። ስለ እሱ ታሪክ ከተናገርኩ በኋላ እግዚአብሔር ለእያንዳንዳቸው አይናችሁን ይከፍታል። በጣም ብዙ ሰዎች ለመብል ተለይተዋል፣ ለእንጀራ ተለይተዋል፣ ለልብስ ተለይተዋል፣ ለሀብት ተለይተዋል፣ ለምድራዊ ነገር ተለይተዋል። ቅባት ግን የሚለየው የመጀመሪያው ለራሱ ለጌታ ነው። Be careful። ቅባት ማለት ሶስት ቃል አይደለም። ቅባት no no፣ እሱ አይደለም። ባህሪ አለው። የመጀመሪያ የተቀባ ሰው እስራት የለበትም። የመጀመሪያው በባህሪም በህይወትም በኑሮም እስራት የለበትም። Demonical ባህሪዎች፣ ነፍሰ ገዳይ ባህሪዎች፣ መጥፎ ባህሪዎች ያለበት ሰው ያልተቀባ ነው። ለዚህ ነው ዛሬ ቅባት ሲፈስ ሰው ከማይጠቅም ነገር ወደሚጠቅም ነገር ይሻገራል። ቅባት ሶስት ቃል እንደምትባል ቀቡኝ ቀቡኝ አገልጋዮች ያውቃሉ። ቀባኝ የማይመጣ የማይመጣ የለም። አለማወቅ። ይሄ በየሚዲያው የምታዩት ዘይት እየገለበጡ እሱ ዘይት ነው፣ ቅባት አይደለም። ሰው ተቀብቶ አይዘሙትም። ሰው ተቀብቶ ምን አይልም፣ አይሰርቅም። ሰው ተቀብቶ አያታልልም። ለምን ሲባል ቅባቱ በውስጡ ውስጥ ያሉትን አዳማዊነት ሙሉ ለሙሉ አጥፍቶት ነው የሚሄደው። ትንሽ ትንሽ አለው፣ ትንሽ ትንሽ ይሰራል። ይሄ demonical። የእግዚአብሔር መለየት በቅባት ውስጥ ያለው መለየት ጭንቅላትን ሁሉ ነው ጠርጎ የሚያልፈው። ዛሬ ጌታ እንዲህ ብሎኛል። ይሄ ህዝብ you will see it በአይናችሁ ይኸው እስኪያንገሸግሻችሁ ድረስ በሚዲያው ላይ ይኸው በደንብ ስሙ። እጢዎች በሉ ከሰው ሆድ እንደዚህ ወጣ ወይ እስኪባል አንዳንዶች እንዲህ ብላችሁ ሚዲያውን እስክታዩ ድረስ ታዩታላችሁ። ዛሬ በሚሰራው ስራ በጣም ብዙ ሰው ከ evil spirit ይላቀቃሉ። ለምን ሲባል ቅባቱ የመጀመሪያ የሚያደርገው ነገር ይለያል። በፍጹም የተቀባ ሰው አያሽኮረምምም። በፍጹም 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 ብሎ አፉን ከፍቶ ሴት ባለፈ ቁጥር አይሆንም። በፍጹም የተቀባ ሰው ሲያምታታ አይገኝም። ምክንያቱም በዘጸአት 40 ላይ የተመለከትነው ቁሳቁሱን ሁሉ ዘይት ካፈሰሰበት በኋላ ላይ ቅዱስ ነው የሆነው። ቅዱስ ማለት የተለየ። ማብራሪያው ደግሞ ምን ይለዋል? ቁም ለቁም ሙሉ ለሙሉ ለጌታው አገልግሎት የተለየ። ልክ ሞል ውስጥ ገብታችሁ ልብሱን ገዝታችሁ እንደወጣችሁት። ጌታ እንደዚህ አለኝ፣ በከተማው ላይ እኔ ሳልካቸው በየአደባባዩ የሚቀቡትን በዚህ ትምህርት አስቆማለሁ አለኝ። አአ ምን ነው you will see it። ሱሪ ለማውለቅ የተቀቡ፣ ልጃገረድ ለመድፈር የተቀቡ፣ ጫት ለመቃም የተቀቡ፣ ክፋት ለመስራት የተቀቡ፣ I'm sorry፣ ቅባቱ ከእግዚአብሔር የመጣ ሳይሆን ከሲኦል የመጣ ነው። ዛሬ ይቋረጣል። ደግመዋለው፣ ይቋረጣል። እጅ ተጭኖ ባለቅባት ሆኖ እጅ ተጭኖ እጅ የተጫነበት ሰው ሌሊቱን ሙሉ ዝሙት ሲያይ አያድርም።
ሌሊቱን ሙሉ ዝሙት ካየ ቀቢው ጠንቃቃ አይደለም። በፍጹም በፍጹም። ቅባት እንዲህ አይደለም። ቅባት don't play፣ አትጫወት፣ አትጫወት። ምክንያቱም ሁለት ነው፣ በሁለት በኩል የተሳለ ሰይፍ ነው። በአይኖቼ ብዙ ነገር አይቻለሁ። ካየሁት አንዱ ነገር የተዳፈሩ ሰዎች አሟሟታቸው አሰቃቂ እንደሆነ። ቅባት የሚለይ፣ by the way፣ ቅባትን የሚቃወም ትክክል አይደለም የሚል ትውልድ አለ፣ አስተምሮ አለ፣ አመለካከት አለ። እሱም መነካካት አልፈልግም። እኔ ትምህርቴ የራሴ ነው። ለእግዚአብሔር ቃል ቅባት አለ። ግን ዓላማው ምንድን ነው ሲባል ህመምተኛ የነበረ ሰው በቅዱስ ዘይት ሲጸለይለት የነበረው ነገር ድኖ ይነሳል። ዝሙተኛ የነበረ ሰው የእግዚአብሔር ቅባት በላዩ ላይ ሲፈስ ከዝሙት ወጥቶ ወደ ዝሙት አትግቡ ብሎ ሲሰብክ ይታያል እንጂ righteous ይሄ የጽድቅን ህይወት የሚያገላብጥ ፍሬ አይታይም። ስለዚህ ጌታ እንዲህ ብሎኛል። አጋንንቶች ብቻ አይደለም፣ ይሄ ዘይት ጸልዬ ህዝቡ ሲጠጣው ከሰው ሆድ የሚወጣው ጉድ ብዙ ነው። እንደ ልብ የሚያስብ የነበረ ሰው ወዲያው ወደ አእምሮ ይመለሳል። የተሸጠ አእምሮ የነበረው ሰው ወዲያው ወደ አእምሮ ይመለሳል። ቀድሞ ለጥፋት ሲታገል የነበረ ሰው ከቅባቱ ውፍረት የተነሳ፣ ቀንበሩ ከመሰበሩ የተነሳ ያ ሰው ሲሮጥና ያ ሰው ሲቸኩል የምታዩት እግዚአብሔርን የሚያስደስት ነገር ላይ። ሰይጣን ኢኮኖሚህ ላይ፣ ሰይጣን ቤትህ ላይ፣ ሰይጣን ዘርህ ላይ፣ ሰይጣን እድሜሽ ላይ እንደቀለደ የማያበቅ ዋ መቼ ያልቃል ብለሽ ስትጠብቂ ለነበርሽው እህቴ ወንድሜ፣ ዛሬ ምሽት አያያይ አንዳንዱ ጮሆ ይወጣለታል። አንዳንዱ ወደ ታች ወደ ላይ፣ አንዳንዱ ደግሞ ተአምራታዊ በሆነ መንገድ። Wrong wrong ነው፣ wrong ነው። ርህራሄ የሌለው ሰው፣ ጨካኝ የሆነ ሰው፣ በለው ፍለጠው የሚል ሰው አልተቀባም። Still ነፍሰ ገዳይ፣ የነፍሰ ገዳይ መንፈስ ነው እያሰራጨ ያለ። የማያለቅስ፣ የማይሰማው፣ የሰው ማጣት የማያንገበግበው፣ የማይራራ እንዴ የማያስታርቅ፣ ለቅዱሳን ዋጋ የማይከፍል ጨካኝ፣ ወንድማማቾች ለማጣላት የሚዘምት እንዴ አልተቀባም። ይሄ ቅባት wrong ቅባት ነው። ይሄ ቅባት የሰይጣን ቅባት ነው። ትህትና የሌለው የአውሬ መንፈስ ውስጡ ያለ፣ ሰው ሲያይ አውሬ የሚሆን፣ ሰው ቤቱ ሲያድር የሚንገበገብ፣ ሰው ማዕድ አብሮት ሲበላ ይሄ አልተቀባም። እንዲህ አይነት ሰው ቅባት የለበትም። እንዲህ አይነት እህት ቅባት የለበትም። ቅባት ምንድን ነው የሚያመጣው? ለዚህ እኮ ነው ቅባት አጋንንት ማስወጣት ነው። ቅባት እንዲህ ነው እንደዛ ነው ብለው ስላሏችሁ ነው። ቅባትን ስታስቡ የመጀመሪያ የምታስቡ ሌላ ነገር ነው። አይደለም። ቅባት ማለት ሙሉ ለሙሉ ለሌላ አገልግሎት የነበረውን ህይወትህን ለእግዚአብሔር አገልግሎት መቀየር። ታጨስበት የነበረው አንደበትህና ሰውነትህ የእግዚአብሔር ቅባት ከነካህ አውቶማቲካሊ ለሰይጣን ስታገለግልበት የነበረውን ማንነትህን ለውጦት ዛሬ አጠገባቸው ያለውን ሰው ንኩት። የቅባቱ ሚስጥር በሉት፣ መለየትን ያደርጋል። ከምታለቅስበት በሽታ፣ ከምታለቅስበት ውርደት፣ ከምታለቅስበት መከራ ዓይንህ እያየ፣ ድገሙና በሉት፣ የቅባቱ ሚስጥር መለየትን ያደርጋል። የምትለየው ለችሎታህ አይደለም፣ ለዘርህ አይደለም፣ ለአገርህ አይደለም። የምትለየው ለቢዝነስ አይደለም። የምትለየው ለጌታህ ነው። አሜን።
ያልተለየ ሰው ነው። ያልተለየ ሰው ያመቻምቻል። 50ዋን ለጌታ ቤት፣ 50ዋን ደግሞ ለዓለም ይላል። ያልተለየ ሰው። የተለየ ሰው ቆራጥ ነው። ቆራጥነት ከእናት ከአባቱ አሊያም ከዘሩ ተቀብሎት አይደለም። የፈሰሰበት ቅባት የሚሰጠው character ባህሪው ነው። አሜን ነው ወይ? ሰልጥነን አይደለም። የሆነ ኮሌጅ ውስጥ ገብተን አይደለም። የማናቀው ነገር ሆኖ አይደለም። ብዙ ነገር እናውቃለን። ንገሩት አጠገባቸው ያለው ሰው፣ ብዙ ነገር እናውቃለን በሉት። ድገሙና በሉ። ጴንጤ ስሆን በሉት፣ ፋራ ሆኜ አይደለም፣ ልሁንም ብዬ አይደለም። ይሄን እውቀት የሰጠኝ፣ ድገሙ፣ ከቅዱሱ ቅባት የተማርኩት ነው። አሜን ነው ወይ? ትናንትና ስንት አይነት ነገር ኃጢአታዊ ስራ በመስራት ጀብድ ሲባል የነበረው ነገር አሳፋሪ እንደሆነ ያወቅነው ሀለሰሸ ቀብረው አስተምረውን አይደለም፣ አስተምረውን አይደለም። ቅዱሱ ቅባት በእኛ ላይ ሲፈስ አሳፋሪንና ነውርን ነገር ትተን ከእርሱ ጋር ተጣበቀን እኮ። ዛሬ መለያየት ይሆናል። አይሰማኝም፣ አይሰማኝም። በኃይል ድገሙና በሉ። አይሰማኝም፣ አይሰማኝም። ስማ ሰይጣን በሉ። እኔ እናንተ ዛሬ መለያያችን ይሆናል። ስማ ሰይጣን፣ እኔ እናንተ ዛሬ መለያችን ይሆናል። ይኸው በሽታ፣ እስራት፣ ጭንቀት፣ እነዚህ ሁሉ ዛሬ መጨረሻ ይሆናል። ሁለት አይነት ሐሳብ ያላችሁ ሰዎች ለዚህ ነው ተጠንቀቁ የምንለው። ወዳችሁ አይደለም። ሰው ወዶ አይደለም እንደዚህ የሚሆነው። እንዴት ሁኜ መንፈሳዊ ልሁን የሚል ሰው ዛሬ መልስ ያገኛል። አሜን ነው ወይ? ሁላችንም መሳፍንት ላይ እናውጣ። መሳፍንት 13። መሳፍንት 13 ከ1 እስከ 5 አነባለሁ። ጥቂት ደቂቃ ነው የሚቀረኝ። እስራኤላውያን እንደገና በእግዚአብሔር ፊት ክፉ ድርጊት ፈጸሙ። ስለዚህም እግዚአብሔር በፍልስጤማውያን እጅ 40 ዓመት እንዲገዙ አሳልፎ ሰጣቸው። ማኑሄ የተባለም ከዳን ወገን የተወለደ አንድ የጾርዓ ሰው ነበር። ሚስቱ መካን ስለነበረች ልጅ አልወለደችም። የእግዚአብሔርም መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። እንግዲህ ተጠንቀቂ፣ የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አትጠጪ፣ እርኩስ ነገርንም አትብይ። ምክንያቱም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። በራሱ ላይ ምላጭ አይደርስበትም። ልጁ ከእናቱ ማህፀን ጀምሮ ናዝራዊ በመሆን ለእግዚአብሔር የተለየ ይሆናል። ለእግዚአብሔር የተቀደሰ፣ ቁም ለቁም ከራስ ፀጉሩ እስከ እግር ጥፍሩ ለማን?
አይኑ ለማን? መውጣት መግባቱ ለማን ይሆናል? ስለዚህ ተጠንቀቂ። እነ ማኑሄ ማስተማር ያለባቸው አንድ ነገር ነው። ሲወጣ ሲገባ የተቀባው የተለየበት ሚስጥር ምን እንደሆነ ይኸውላችሁ። ክፍለ ከተማ ሄዳችሁ የመንግስት ተቀጣሪ ልትሆኑ ትችላላችሁ። 4 ቁጥር መኪና፣ 4 ቁጥር መኪና ይዛችሁ ክፍለ ከተማ ሄዳችሁ ማነው ውልና ማስረጃ የኔ መኪና ነው ገዢ አግኝቻለሁ እንሽጠው የሚል ነገር ተነጋግራችሁ ለመሸጥ ብትነሱ የሚነግሯችሁ አትችሉም ነው። ለምን? 4 ቁጥር ነው። ለምን? የመንግስት ነው። የእርሻ ሰብል ከሆነ የእርሻ ሰብል ነው። እነሱ ናቸው። Procedure አለ። መኪና መኪና ነው ብለህ መሸጥ አትችልም። 3 ቁጥር ከሆነ clearance ማሰራት አለብህ። 4 ቁጥር ከሆነ የመንግስት መሆን መሸጥ መለወጥ የምችለው በራስ ስም የተመዘገበውን ታርጋ ቁጥር 2 የሆነ ነው። ሌላ አትችልም። የተለየ ነው። ሁሉ መኪና ይሄዳል በአንድ አስፋልት ላይ 4፣ 5፣ 60፣ 70 አይነት ሞዴል ሁሉም መኪና ነው። ታርጋቸው ግን የንብረቱን ባለቤት ይለያል። በዓለም ላይ እኩል እንዴ ይኸው እዚህ ምድር ላይ እኩል አለን። የተለዩና ያልተለዩ የሚታወቁት በምንድን ነው? በቅዱሱ ቅባት። Nature ኡ ቅዱሱ ቅባት nature ኡ ምንድን ነው የሚያደርገው? Nature ኡ ምንድን ነው የሚያደርገው? መለየት። እስቲ ስለ በቆሎ የምታውቁ በቆሎ የመጀመሪያውን ንቅል አድርጋችሁ ከእርሻው ላይ ከወሰዳችሁ አሊያም ከተሸጠበት ካገኛችሁ በኋላ ሙሽልቅ ነው የምታደርጉት። ከዛስ በኋላ ፍልቅቅ። ሌላው ቆረቆንዳና ገለባውን important ኡ ምኑ ነው? በቆሎ ብላችሁ ለመግዛት ስትሄዱ important ኡ ቆረቆንዳውና ቅጠሉ አይደል። በሌላ ቋንቋ ጥሬው ለእናንተ የተለየ ነው፣ ቆረቆንዳው ግን የሚጣል ሁሉ አንድ አይነት አይሆን። ሳምሶን የተለየ በቅባት አትቀልድ፣ በቅባት አትጫወት። እግዚአብሔር በሰጠ መርህ አትጫወት። ቅባት በባህሪው አደገኛ ነው፣ ሞገደኛ አይደለም። ከዚህ ዘሎ እዚህ የሚገባ አይደለም። ቅባት በባህሪው example ሳምሶን ያልታዘዘለትን አጥፍቶ ይሄዳል። የተለየ ተመልሶ አለመለየት አይችልም። አንዲት የተወደደች ዘማሪ ተበስቻለሁ አለች። እውነት ነው። የተበሳ ሰው አልተበሳውም ብሎ act ማድረግ አይችልም። ለዚህ ነው ዛሬ እግዚአብሔር ያሳየኝ ህዝቡ ስላልተለየለት ቅባትን አዟል። ቅባት በእያንዳንዱ ላይ ሲፈስ የመጀመሪያው ነገር አብሮህ walk ሲያደርግ የነበረ መከራ፣ አብሮህ walk ሲያደርግ የነበረ ችግር፣ በሽታ፣ እርግማን፣ ሲያስጨንቅህ የነበረ ችግር፣ ወጀብ ልክ መፍሰስ ሲጀምር ለታራባሻታይ ይለይሃል፣ ይፈለቅቅሃል። ገለባ ከእህል እንደሚወቃ በእብቅ አንስተው በነፋስ እንደሚለዩት እግዚአብሔር ከመከራ፣ ከእስራት፣ ከአስደንጋጭ ዜና፣ ግራ ከሚያጋባህ ነገር ይለይሃል። Nature ኡን anointing nature ኡን። ለዚህ ነው የሚያስፈሩ ሰዎች ማን ነው ቢባሉ ስልጣን ያላቸው አይደለም። የሚያስፈሩ ሰዎች የተቀቡ ናቸው። እንደነገርኳችሁ በክርስቶስ ሁላችንም ተቀብተናል። ዛሬ ግን ሌዳ ብራዲያቦስ እንደሬቤሽ verify የሚደረግበት ቀን ይሆናል። ያልተስተካከለው ነገር ተስተካክሎ፣ ያልተስተካከለው ነገር አምሮ ተደርድሮ ለ verify hey አሜን በል እባክህ ጩሁና።
የጌታ ነኝ እያልክ ከኋላ የሚከተልህ፣ የጌታ ነኝ እያልክ ከፊት ያለ፣ በድምፅ የምትሰማው፣ በሕይወት ያለ ጥያቄ፣ ቤት ውስጥ ያለ ችግር ልክ ዘይት መፍሰስ ሲጀምር
ይኸው በደንብ ስማኝ። ያሳሳተ ግራና ቀኝ ያለው ሰው አይደለም። ያሳሳተ የቅባት ሚስጥር አለማወቅ። የተቀባ ሰው በምን ያስታውቃል? ለጌታ ያለውን ነገር ለራሱ አያደርግም። Simple, simple። ይኸው በዚህ ላስረዳችሁ። Commercial Bank አለ። Commercial Bank ማንም ሰው ሄዶ የሚያወጣበት ነው። ምን account? እስቲ account በሉ፣ ድገሙና በሉ። ግን ይኸውላችሁ account ከፈተላችሁ ተብሎ ዝም ብሎ አሜን አይልም። የቢዝነስ አለ፣ የግለሰብ አለ፣ አሎ የእምነት ተቋማት አለ፣ የ NGO አለ፣ የድርጅቶች አለ፣ የ PLC አለ። ግን ምንድን ነው account? ለምሳሌ የቤተ እምነቱን ብናነሳ ዳኝ የሚባል ሰው ብድግ ብሎ ዛሬ 5,000 ብር ፈልጌ ነበር ቢላቸው አትችልም። ገንዘብ አስገብቼ ገንዘብ አትችልም። እንዴት? የቤተ እምነት ስለሆነ እንደ ግልህ act ማድረግ፣ ገንዘቡን እኮ ያስገባት፣ አዎ አንተ ነህ። ግን constitute አለ፣ ህግ አለ፣ መርህ አለ። ምን የሚል? አንድ ሰው ብቻውን ማውጣት የግል ሲሆን ብትፈልግ ብታወጣ ብትፈልግ ብትዘጋ ችግር። በደንብ ስሙ። ዛሬ የምትለዩበት ቀን ነው። ፍልቅቅ ብሎ ከላያችሁ ላይ የሚያሳዝን ታሪክ፣ ዋጋ የሚያስከፍል ታሪክ፣ አንገት የሚያስደፋ ታሪክ ሙልጭ ብሎ ስለ ችሎታችሁ አይደለም፣ ስለ ዘራችሁ አይደለም፣ የቅባቱ ምስጢር መለየትን ስለሚያደርግ የእግዚአብሔር ቅባት ሌላ ሰው ያደርጋቸዋል።
Wow! ተለይቻለሁ በሉ እስቲ፣ ድገሙና በሉ። ለሌላ አገልግሎት መሆን አልችልም። የኔ ብር፣ የኔ ትዳር፣ የኔ ኑሮ፣ የኔ አገልግሎት፣ የኔ ዘመን፣ የኔ ማንነት በእግዚአብሔር ቅባት፣ ድገሙት፣ ለእግዚአብሔር ተለይቷል። ሳምሶንን ተጠንቀቂ። ሳምሶንን ተጠንቀቂ። ሌላው ልጅ እንደሚጫወተው አታውጭ፣ አታጫውች። ሌላው ልጅ እንደሚበላው አታቢ። ሌላው ልጅ እንደሚጠጣው፣ ያ የነፃ ልጅ ነው። ይሄ ግን የተለየ ነው። ስለዚህ ሌላው የሚያውቀውን አታሳውቂው። ሌላው የሚነካውን አታሳውቂው። ሌላው የሚይዘውን አታስይዥው። አቅመ አዳም እስኪደርስ፣ by the way እስራኤል ሀገር ልክ 12 ዓመት እና 14 ዓመት ሲደርስ ትልቅ celebrate አለ አንድ ወንድ ልጅ። ለምን ሲባል እስከዛ ሰዓት ድረስ ጭንቅ ነው ለነሱ። ለምን? ልጁ በገዛ ችግሩ የሆነ ነገር ውስጥ ገብቶ ቢገኝ የሱ ኃጢአት ቤተሰቡንም ጠራርጎ ነው ይዞ የሚሄደው። ይሄ ብሉይ ኪዳን ሕግ ነው። ልክ 12 ዓመት እስከ 14 ዓመት፣ 14 ዓመት ይመስለኛል ሲደርስ ምስጋና ይዘው ልክ ልጅ ሲወለድ እንደሚደረግ ድግስ ምን ነው ሲባል በቃ ከእንግዲህ በኋላ ስለደረሰ ለእግዚአብሔር ሰጠ ነው። ከእንግዲህ በኋላ እሱን መከታተል፣ ከእንግዲህ በኋላ እሱን የገባ የት ወጣ ማለት፣ ለምን እግዚአብሔር ራሱ ደሙ በማን ላይ ነው የሚሆነው? ልክ እንደዛ ማለት ነው። እስኪደርስላት ድረስ ጭንቅ ሆነባት። አደገ፣ ግን ይጫወት ነበር በቅባት። የማይነገር ሚስጥር፣ የማይነገር ሚስጥር ለደሊላ ያወራ ነበር። Don't play, don't play። በብርህ ንጉሥ አይደለህም። አትጫወት።
በሀብትህ ንጉሥ አይደለም። በሰውነትህ ንጉሥ አይደለም። በብልቶችህ ንጉሥ አይደለም። አይደለሽም። የሰጠሽን ሁሉ የሰጠሽ የለየሽ እግዚአብሔር ነው። የለየህ እግዚአብሔር ነው። Be careful። ቅባት ማለት ነቢይ ኤርሚያስ ጋር ብቻ መስሏችሁ ከሆነ ተሳስታችኋል። በክርስቶስ ሁላችሁም ተቀብታችኋል። የራሳችሁ አይደላችሁ። ለዚህ ነው መጠንቀቅ ያለብን። ያልተለዩ ሰዎች ምልክቶች በዝተዋል፣ በጣም በዝተዋል። ስለዚህ ዛሬ ዘይቱ ሲፈስ ጩሁና አሜን በል። አይሰማኝም። ድገሙና በሉ። መሳፍንት 13 ከ1 እስከ 15 ለእግዚአብሔር የተለየ ይሆናል ይሆናል። መሳፍንት 13 ቁጥር 25 ላይ ደግሞ እንደዚህ ይላል፣ በኤሽታኦል ሸለቆ የእግዚአብሔር መንፈስ ያነቃቃው ጀመረ። ሙሉ መሆን ጀመረ። ሙሉ የራሱ ፈቃድ ላይ መግባት ጀመረ። ምክንያቱም የእግዚአብሔር መንፈስ አገኘው። በቃ መውጣት መግባት ተጀመረ። መሳፍንት 16 ላይ ፍልስጤሞች ዶለቱ። ይህ ሰው ታላቅ ኃይሉ ምንድን ነው? ምንድን ነው? የተለየ ሰው ስለሆነ፣ ለጌታው የተቀደሰ ስለሆነ የሚነካው ሁሉ አይንገዳገድም፣ ይናዳል እንጂ። ምንድን ነው? የሚሮጠው ሩጫ ሁሉ አይሮጥም፣ ይወረወራል እንጂ። ፍጥነቱ ምንድን ነው? የሚሰራው ህይወቱ ሁሉ የተከናወነ ነው። ምንድን ነው ኃይሉ? ላጥቃቸው ብሎ ቢነሳ ፍልስጤምን ድምጥ ማጣቸውን ይመታል። ከዚህ ሰው ጋርማ ሌላ ነገር አለ። ይኸውልህ የተለየ ሰው ባለቤትነቱ ለለየው አካል ነው። ነገር አጠገባቸው የተለየ ሰው ባለቤትነቱ ለለየው አካል ነው። ዛሬ ስትለይ ሙሉ ለሙሉ ድገሙና በሉ፣ የእግዚአብሔር ቅባት ሚስጥር አይሰማም። ባንተ ላይ መለየትን ሲያደርግ ትንሽ መርገም፣ ትንሽ እስራት፣ ትንሽ ጭንቀት፣ ትንሽ በሽታ የሚባል የለም። ሙሉ ለሙሉ አምልጠህ ትወጣለህ። ለጌታ የተለየህ ትሆን። ያው መኖሪያ የዘላለም wow ዳርቻና ወሰን የማይዘው ጌታ በሱ እቅፍ መያዝ ትጀምራል። ምንድነው ኃይሉ? መለየት። ስለተለየ ነው ኃይሉ። መለየት የሚለው ቅዱስ የሚለው ነው። ራሱ እግዚአብሔር ቀደሰው። ማንን? ሳምሶንን ከእናቱ ማህፀን ጀምሮ የዚህ ዓለም የዚህ ሕዝብ የምድሪቷ አስተሳሰብ ላይኖረው ሲያስብ እንደ እግዚአብሔር ቃል ሊያስብ፣ ሲወጣ እንደ እግዚአብሔር ቃል ሊወጣ ለየው። ይኸውላችሁ ጨዋታ የሚጀመረው እዚህ ጋር ነው። ከተለዩ በኋላ ያልተለዩ ሰዎች የሚመኙትን መመኘት፣ ያልተለዩ ሰዎች እባብ በእጃቸው ይዘው ለሕፃን ልጅ የሚያጫውቱበት ጨዋታ፣ ያልተለዩ ሰዎች የሚለብሱት ልብስ፣ ያልተለዩ ሰዎች የሚበሉት አበላል፣ ያልተለዩ ሰዎች ያላቸው ባህሪ፣ ያልተለዩ ሰዎች ያላቸው character መመኘት ጀመረ። ራዳር ውስጥ ገባ። ጉዳቱ መቀጠል የለበትም። የሚቀጠቅጣቸው መቀጥቀጥ መቀጠል የለበትም። የፍልስጤም መበታተን መቀጠል የለበትም። የጠላት ጉልበት መቀጠል ማለት ብትንትን ወጥቶ መቀጠል የለበትም። ስለዚህ ደሊላ የምትባል ሴት እናምጣ።
ይሄ ሰው ምንድን ነው ሚስጥሩ? Just ጠዋት ከማታ እንደው ልዕልት እየመሰልሽ ለሜካፕ የሚያስፈልግሽን፣ ለመኪና የሚያስፈልግሽን፣ ለቤት የሚያስፈልግህን ወንድም ከሆነ አሟላልሃለሁ። Just ምንድነው ሚስጥሩ? ምንድነው ስንሟርት የማይሰራበት? ሌሊቱን እንደ ልባችን ዝተን የማናገኛት፣ ሌላውን ስናንፈራፍር የእሷ ቤት የሚጠበቅበት ሚስጥር ምንድን ነው? ምንድን ነው? ተመሳስለሽ ቢሆን፣ ጴንጤ መስለህ ቢሆን፣ እጅ ጫን በሚል ቢሆን፣ just ምንድን ነው ይሄን ሰው ደስታ የሰጠው ምንድን ነው? እንደ ሌላው ሰው በመብል ጉዳይ፣ ባጣው ጉዳይ፣ በተጨነቀበት ጉዳይ አምላኩን የማይረግምበት ሚስጥር ምንድን ነው? Humble የሆነበት ሚስጥር። አይ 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 አይ፣ don't worry አለች። የተቀባ ሰው ማለት የነገሰ ሰው ማለት አይደለም። አመለካከታችሁ ይስተካከል። የተቀባ ሰው ማለት ለጌታው የተለየ ማለት ነው። የጸጋ ስጦታ ከቅባት ጋር አይገናኝም፣ ከሰጪው ጋር እንጂ። ቅባት life of fruit ነው። የተቀባ ሰው የሚያስታውቀው ሎሽንና ጥሩ ጥሩ ልብስ በመልበስ አይደለም። ድምፅ ጉርነን በማድረግ አይደለም። ሃሌሉያ በማለት አይደለም። የተቀባ ሰው የሚያስታውቀው በሚያፈራው ፍሬ ነው። ይኸውላችሁ ሳምሶን የሚያፈራው ፍሬ ደገፍ ካለ መናድ ነው። የተቀባ ሰው ያስታውቃል። የአህያ መንጋጋ አንስቶ የተቀባ ሰው ያስታውቃል። አንድና ሁለት ሰው አይደለም የሚመታው፣ ሺህ ነው የሚያጋድመው። ቀበሮ ጭራ ቋጥሮ እሳት አቀጣጥሎ ሲላቸው ከተማ ነው የሚያነዱት። የተቀባ ሰው ያስታውቃል፣ በሚሰራው ያስታውቃል። ቅባት ፍሬ አለው። ተቀብቻለሁ የሚባል ነገር ኢትዮጵያ ውስጥ ብቻ ነው እና አንዳንድ አፍሪካ ውስጥ የቅባት ሚስጥር ከሌላ ሌላ ነገር ጋር ከጸጋ ስጦታ ሌላ ጊዜ ያስተምራለሁ። እሱ አይደለም። የተቀባ ሰው የእግዚአብሔር ሰው ማለት፣ by the way፣ የእግዚአብሔር ሰው ለማለት ብዙ ሰዎች የሚቸግራቸው ለምን መሰላችሁ? ትርጉሙ chief አሊያም የሆነ ጎሳ ውስጥ ከፍ ብሎ የሚታይ ሰው ስለመሰላቸው ነው። የእግዚአብሔር ሰው ማለት humble ነው፣ life ኡን ቆርሶ የሚሰጥ። የእግዚአብሔር ሰው ረፍት የለው። የእግዚአብሔር ሰው የራሱ አይደለም፣ even የሚስቱም አይደለም፣ even የልጆቹም አይደለም፣ የትዳሩም አይደለም። የእግዚአብሔር ሰው የህዝብም አይደለም። የእግዚአብሔር ሰው የራሱ የእግዚአብሔር። ሌሊት ተነስተህ ውጣ ቢለው ቆይ እስቲ ልጆቼን መንታ ልጆቼን አይልም፣ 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 አይልም። ግድ ይለዋል። ታምሜያለሁ እግሬን እጄን አይልም። ከንፈሩ እንኩቶ መስሎ የሚበላው ሰው ሁሉ እስኪታዘበው ድረስ። የእግዚአብሔር ሰው ማለት ያ ነው። የእግዚአብሔር ሰው ሌላ አይደለም። የእግዚአብሔር ሰው ሹመት አይደለም። ለእግዚአብሔር የተለየ ማለት ነው። አረዳዳችን ሊለወጥ ይገባል። Man of God የሚለውን ስም ቅናት ውስጣችሁ የሚገባ ሰዎች ለምን እንደሆነ ልንገራችሁ። እናንተ ስላልተለያችሁ። ልመለስ። ይጠንቀቅ። ይሄ ሰው የሚበላውን ይጠንቀቅ፣ የሚጠጣውን ይጠንቀቅ፣ የሚያገኘውን ይጠንቀቅ። እንደ ሌላው ሰው አይሁን። ይኸውላችሁ ጠላት ከእናንተ በላይ smart ነው።
እናንተን ሊያንፈራፍር ከፈለገ እግዚአብሔር ካልጠበቃችሁ አትጠራጠሩ፣ እጁ እንደምትገቡ። በጣም ብዙ weakness ኦች አሉ፣ አትጠራጠሩ። ግን እግዚአብሔር ሁሌም ጠባቂ ነው። ምንድን ነው ሚስጥሩ? አጣሪልን አሏት። መሳፍንት 16 ላይ ቁጥር 5 እስከ 6 በእርሱ ያለው ታላቅ ኃይል ምንድን ነው? ሞገተችው፣ ሞገተችው፣ ሞገተችው። በታዘዘችው መሰረት፣ በታዘዘችው መሰረት ምዕራፍ 16 ከቁጥር 16 እስከ 18 ሲጨቀጨቅ ከእናቴ ማህፀን ጀምሮ ለእግዚአብሔር የተለየው ነኝ፣ ምልክቱ ደግሞ ብሎ የተጎነጎነውን ፀጉር አሳያት።
ይሄንን ብትቆርጩ በቃ የተቀባ ሰው የተቀባበትን ኪዳንና መርህ ከሳተ automatically ለማይገባ ነው የሚሆነው። ለዚህ ነው
የተቀቡ ሰዎች ሲያጠፉ ርህራሄ የላቸው፣ ጥግ ድረስ ነው የሚያጠፉት ሲሳሳቱ። ዳዊትን ውሰዱ። በፍጹም ዳዊት ለእግዚአብሔር ልቡ የቀና ሰው ነው። ክፋት የሚያስብ ሰው አይደለም። እዩት ግን እስራኤል ለጦርነት ወጥቶ ሁሉ ሰራዊት ወጥቶ ሰገነት ላይ ወጥቶ ጎርደድ ጎርደድ ሲል መልከ መልካም የሆነች ቤርሳቤርን አየ። ስትታጠብ ነይ አላት። ነይ ነይ ብሎ አስገብቶ ደፈራት። አፈረች፣ አረገዘች። ካረገዘች በኋላ ባሏን ሲያጠያይቅ ኦርዮን ይባላል አሉት። ደግሞ ሰውየው ጥሎበት ታማኝ ጀግና እህል እንኳን የማይበላ ቤቱ ገብቶ የዚህን ሰው ሚስት ነው። አምጡት አለ። አምጡት አምጡትና ይሄ ሁሉ ሕዝብ ሰምቶ ከምዋረድ የእስራኤል መብራት እንዲሆነ ከሚባል አስክሩልኝና አብልታችሁ አጠጥታችሁ እኔ ባደረግኩበት የግንኙነት ቀን እንዲመሳሰል ከኔ ያረገዘችው ከሱ እንዲባል አስክራችሁ አስገቡት አለ። ከዚህ በላይ ወንጀል አለ? ሰውየው ደግ ነው። አልገባም ሞቴ ይሆናል አለ። ሞቴ ይሆናል። ለምን ሲባል ደግነቱ እስራኤል ለጦር ሜዳ ወጥቶ የእስራኤል ክብር ወጥቶ እንዴት ነው እኔ ወደ ሚስቴ በፍጹም አለ። አብልተው አጠጥተውት አስክረውት በራፍ ከጥበቃ ጋር ተኛ። ገብቶ ተንጎማሎ ይሆናል ብሎ ሲያስጠራው ኧረ አይደለም በራፍ ነው የተኛው አሉት። አንተ ምን ሆነህ ነው ማሰማኝ? ምን ሆነህ ነው? ና ንጉሥ ሲያዝሽ አትልም? እሺ እላለሁ። በል ጠጣ ብላ ሂድ አሁን። ሁለተኛ ጊዜ ሰውየው ንክች ጉዳዩ አምላኩን ከማክበር ጋር ሁለተኛ ጊዜ እንዳልሆነ ባወቀ በነገሩት ጊዜ ላይ ኢዮራብን ጠራው። ና ወደ እኔ ያለው ጻፍ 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 አድርግና እንግዲህ ያው ግልጥ ደብዳቤ ተይዞለት ለኢዮርአብ ለጦር መከላከያው እንዲሰጥ ጀግኖች ጠላት ጀግኖች ባሉበት ቀስተኞች ባሉበት ወስዳችሁ አፋልሙት። ከዛስ እሱን ከፊት አርጉትና ከኋላ ያለው ሰራዊት ሁሉ ወደ ኋላ ይበል። እናስ ብቻውን ሲሆን ይግደሉት። ለምን ታሪኩ ተደፍኖ እንዲቀር። ወይኔ ቅባት አደገኛ ነው፣ ተጠንቀቁ። መለየት አደገኛ ወይ ሙልጭ ብሎ መለየት አሊያም ደግሞ ሌላ መሆን። ተናግሬያለሁ። በፍጹም አለ ከምዋረድ እሱ ቢሞት ይሻላል። አስገደሉት። ሲሞት ይኸውላችሁ፣ ሲሞት ዋይ ዋይ ሲባል ናታን የሚባል ነቢይ መጣ። አንተ በስውር የሰራኸውን እኔ በአደባባይ ከፍልሃለሁ አለ። አቤሴሎም በታሪክ ተሰምቶ ማያውቅ ኃጢአት የአባቱን ቁባቶች በጠራራ ፀሐይ አልጋ ላይ አስተኝቶ የደፈረው የማ ኃጢአት ነው? የዳዊት ኃጢአት። አንድ ሲደመር አንድ ሁለት። አትችሉም። ተቀብቻለሁ ብላችሁ ኃጢአትና ወንጀል መስራት አትችሉም።
እግዚአብሔር ከፋይ አምላክ ነው። በቃ የተረገዘውም ልጅ ሞተ። የዳዊት መንግስት መናጋት ጀመረ። መናጋት፣ ስደት፣ ጦርነት ተጀመረ። ታውቃላችሁ፣ መልካቸውን አሳምረው ለሴት አገልጋዮች ወንዶች፣ ለወንድ አገልጋዮች ሴቶች እንደሚመጡ ታውቃላችሁ። አይ በሚሉ ታውቃላችሁ። ማንም አይተርፍም። ማንም አይተርፍም። እጅግ ከባድ ነው። የተለየ ሰው ከቅባቱ ምስጢርና የቅባቱ ምስጢር ገብቶት ቅባቱ በላዩ ላይ ፈሶለት መለየት የሆነለት ሰው ልርሳ ብሎ አይደለም ዝሙትን የሚረሳው፣ memory ውን ቅባቱ ስለሚያነሳለት ነው። በቃ ሰጣት፣ መረጃውን ሁሉ ሰጣት። የኔ ቆንጆ እያለችው እያሻሸችው ተሽ ተሽ አደረገች። እሷ ስለ ብሩ፣ እሱ ደግሞ ስለ ነፍሱ። ለዚህ ነው አገልጋዮች ተለየን የሚሉ አገልጋዮች ቀልድ ሲያወሩ አደገኛ የሚሆነው ለዚህ ነው። ለዚህ ነው የማይገባ ነገር መቆም አለበት። Masturbation መቆም አለበት። ፖርኖግራፊ መቆም አለበት። ዝሙት መቆም አለበት የምንለው እሁድ ስትመጡ በምናስተምረው ትምህርት ጭንቀት ስለሚይዝ አይደለም። Destroy ስለሚያደርጋችሁ ነው፣ ስለሚያጠፋችሁ ነው። ደብዛችሁን ከመታወቂያ ላይ ስለሚደመስስ ነው። ማንም በፍቅሩ እንጂ ማንም ሰው በኃይሉ እግዚአብሔርን መንካት አይችልም። ዛሬ እግዚአብሔር እንዲህ ያደርጋል። በአንደኛ ዮሐንስ ምዕራፍ 2 ላይ ከቁጥር 15 እስከ 16 ዓለምን ወይም በዓለም ያለውን አንዳችም አትውደዱ። ለምን? ተቀብታችኋል፣ ተለይታችኋል። በዓለም ያለውን የሚመኙ፣ በዓለም ያለውን የሚፈልጉ ያልተቀቡ ናቸው፣ ያልተለዩ ናቸው፣ ቅዱስ ያልሆነ ህይወት ያላቸው ናቸው። ይሰማል? እስቲ የሰማኝ እጁን ወደ ላይ አንሳ። ጌታ ሆይ በሉ። ዛሬ ከቅባቴ የተነሳ አይሰማም። ከቅዱሱ ቅባቴ የተነሳ የኔ ህይወት፣ የኔ ኑሮ፣ የኔ አገልግሎት፣ የኔ ቢዝነስ፣ የኔ እጮኝነት አንተ ከማትከብርበት የኔ ጤና ይለያል። እቀባለሁ በሉ እስቲ ጩሁና፣ በኃይል፣ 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 በኃይል ረገጥ አድርግና ስትቀባ ጨንገር በረኛው መቃጠል ይጀምራል። ትናንት operate ሲያደርግ እንደነበረው operate ማድረግ፣ ካንሰር፣ HIV ቁጭ ስትይ understand ስትቀመጥ ለዝሙት የሚፈትን በቃ ብትንበረከክ ጌታው አይንን በጨፈንክ ቁጥር ብዙ ነገር የምታይ ዛሬ ጠብ ሲልብህ በህይወት እንዲህ አይነት ነገር አለ ወይ እስክትል ድረስ ነፍሰ ስጋህን ሁሉ ይቀይረዋል ጌታ። ስንት ሰው እየሰማኝ ነው? ጮኸ አሜን ይበለኝ። ስንት ሰው እየሰማኝ ነው? ስንት ሰው እየሰማኝ ነው? የሳምሶንን ታሪክ አልደግመው፣ እንዴት አድርገው እንደገደሉት አይኑን ጎልጉለው፣ አይኑን ጎልጉለው እንደ ልባቸው አድርገው አንድ ጊዜ አስበኝ ብሎ ሳምሶን ሞተ። መጽሐፍ በሕይወት ከኖረው ይልቅ በታሰበበት ዘመን ሲያፈርስ ቤቱን ያጠፋቸው ጠላቶች እጅግ ብዙ ናቸው። ቅሉ ግን ቢገባው ኖሮ ታሪኩ በአንድና በሁለት ምዕራፍ አያልቅም ነበር። የአንዳንዶቻችን ታሪክ እንዲህ እንዳይሆን እሰጋለሁ። ነበረ ግን አለፈ የሚባል እንዳይሆን እፈራለሁ። ሆና ነበረ ግን እንዲህ ሆነ የሚባል እንዳይሆን እፈራለሁ። ዛሬ የምናገረው ይሄ ነው። የሚያይ አምላክ አለ። በሉልኝ እስቲ። ዓለምን ወይንም በዓለም ያለውን ማንኛውንም አትውደድ። ለምን? በዓለም ያለው ያንተ አይደለም። ያልተለዩ ሰዎች ነው። የተለዩ ሰዎች የተለዩበት ባለቤት አላቸው። ነካ አድርገው የለየህ በሉ። ድገሙና በሉ። ድገሙና በሉ። ለጌታ ለራሱ የለየህ የቀደሰ ቁም ለቁም የለየ ሙሉ ለሙሉ የለየ እርሱ ስላንተ ያስባልና የሚያስጨንቅህን ሁሉ በእርሱ ላይ ጣል። እሱ እንጂ ስላንተ የሚያስበው አንተ ስለ እሱ አታስብም። ምክንያቱም ተቀድሰሃል፣ ቅዱስ ዘይት ይፈስብሃል። Wow! ጩና አሜን በል። በኃይል በኃይል
አጠገባችሁ ያለውን ሰው ጨብጡት። ኃጢአቴን፣ ጭንቀቴን፣ ክፉ ልምምዴን ለመርሳት አልታገልም። ዘይት ሲፈስብኝ፣ ቅዱስ ዘይት ሲፈስብኝ
እንደ አዲስ ሰው ሆናለሁ። እንደ አዲስ ሰው ወጣለሁ። እንደ አዲስ ሰው ገባለሁ። የተለየውለት ጌታ የሚያስፈልገኝን የሚገባኝን የሚያስፈልገኝን እያሟላልኝ ለተለየውበት ዓላማ
ኖራለሁ።
ጩህና በኃይል።
በሁለተኛ ቆሮንቶስ ምዕራፍ 6 ላይ ከቁጥር 17 እስከ 18 እንዲህ ይላል፣ ከመካከላቸው
ውጡና የተለያችሁ ሁኑ
ይላል። ከመካከላቸው ውጡና የተቀደሳችሁ። ዛሬ ዓለም ከቤታችሁ ትወጣለች። ዛሬ you will see it እኮ ተናገርኩ እኮ፣ ሰይጣን ከቤትህ ይወጣል። አልገባህም ወይ? ሟርተኛ ሟርቱን ይሰራና በደንብ አድርጎ ቀና ብሎ የከበቡሽ ቤት ላይ አነጣጥሮ ወርውሮ ደብድቦ ደብድቦ ትርምስምስ ካደረገ በኋላ ቀጠል ያደርግና ደግሞ ወደ አንተ ቤት ሲያስብ አአ ምን ነው ሲባል ተለይት ለጌታ አገልግል። አጠገብ ያለውን ሰው ነካ አድርገው፣ ነካ አድርገው። የተለየ በሉ። ሟርት አይሰራበትም። የተለየ በሉ። ደጋሚ አይሰራበትም። ማጣት አይሰራበትም። እርግማን አይሰራበትም። ዛሬ ስትለይ በሉት፣ ቅዱስ ዘይት በአንተ ላይ ሲፈስ በሉት፣
ሌላ ሰው ትሆናለህ። ሌላ ህይወት ትይዛለህ። ሌላ
My Jesus, hey! ልሁን ብለህ የምታሳየው ነገር አይኖርም። በነካበት ቦታ ሁሉ ታምፕራኪዲያፖ። አጠገብ ያለውን ሰው ነካ አድርገው። ሟርተኛ በሉ፣ አስማተኛ፣ ጨለማ ጉድ ፈላበት። ምክንያቱም አምላክህ ከመካከላቸው
ውጣ ብሎ ስላዘዘ፣ የተለየ ሁን ስላለ፣ የቅባቱ ምስጢር መለየትን ስለሚያደርግ በዘር ላይ በቤት ላይ የማይገባ ነገር ከቅባቱ ኃይል ቀንበሩ ይሰበራል። Jesus።
ጫት እቅም ነበር፣ ኃጢአተኛ ነበርኩ፣ drug ወስድ ነበር። 8 ዓመት ኢትዮጵያ ውስጥ አልተለመደም ካናቢስ። በደንብ ስማኝ። በጣም addicted ነበርኩ በሲጋራ። ለምን አሁን አልቀጠለም? I'm sorry፣
የካቲት 12 ሄጄ የተወጋሁት ነገር የለም። ጠብ አደረገብኝ። ከዘመናት በፊት አረግ የነበረውን ነገር አስተወኝ። ቀድሞ የነበርኩበትን አስተወኝ። ቀድሞ የተለየውለትን አስቆመና
ለራሱ ለየኝ። ዛሬ ለአንዳንዶቻችሁ፣ ዛሬ ለተለያየ ሰው የሚሆነው ይሄ ነው። እንዲቀጥል ያልተገባው ነገር በመለየት ኃይል፣ ቅዱስ ቅባት በላይ ላይ ከመፍሰሱ የተነሳ አስተሳሰብ ይቀየራል፣ አመለካከት ይቀየራል፣ አካሄድ ይቀየራል። ሌላ ሰው ትሆናለህ፣ ሌላ ህይወት ትይዛለህ፣ ሌላ ዘመን ይሆንልሃል፣ ሌላ በረከት።
እንዴት ተውክ ይሉኛል። እንዴት ተውክ? አምባሳደር አካባቢ ይታወቃለሁ። እኔም አልታወቅበት ቦታ የለም። የአምባሳደሩ ግን በካናቢስ ነው። እንዴት ተውክ ይላል። እንዴት እንደ ተውኩ ልንገርህ።
ቅዱስ ቅባት።
ዛሬ ዜና አለኝ። ዛሬ ጸልዬ HIV፣ ካንሰር፣ በሽታ፣ እርግማን ሰይጣን የዶለተው
ይችላል። ኢየሱስ ይችላል። የኔ ጌታ መለየት ብቻ አይደለም፣ መቀደስ ብቻ አይደለም። ዘመን ባንተ ላይ መነጋገሪያ እንዲሆን፣ ዜናው ባንተ ላይ መነጋገሪያ እንዲሆን፣ ታሪክ ባንተ ላይ መነጋገሪያ እንዲሆን ያደርጋል።
ጩሁና አሜን በለኝ። ቁሳቁስ ነበር፣ ቁሳቁስ ነበር፣ ስም ወጥቶለት ነበር። ወደ አደባባይ ወደ ቅድስት ወደ ቅዱስ ቅዱሳን ከመግባቱ በፊት፣ መጋረጃ ከመሆኑ በፊት፣ ሞሎጊያዎቹ ከመሰራታቸው፣ ታቦቱ ከመግባቱ በፊት እነ ባሱኤል ሲቀጠቅጡት፣ ቅርጽ ሲያወጡ፣ ዲዛይን ሲያወጡ ስም ሰጥተውት ነበር፣ እከሌና እከሌ ብለው። ልክ ግን ዘይቱ ጠብ ካለ በኋላ
ለቅዱሱ አገልግሎት ይሄ እጅ በል እስቲ እባክህ፣ ይሄ ሰውነት፣ ይሄ ድምፅ፣ ይሄ አይምሮ፣ ይሄ ኑሮ፣ የያዝኩት ቢዝነስ፣ የነካሁት በእኔ ሕይወት ያለው ቅባት ሲፈስበት ሌላ ስም ይይዛል፣ ሌላ ሕይወት ይይዛል፣ ሌላ ነገር ይይዛል።
ወይኔ ዝናብ ሊዘንብ ነው። የመንፈስ ቅዱስ ዝናብ ሊዘንብ ነው። Yes። መተው እየፈለጋችሁ ያልተዋችሁት፣ ማቆም እየፈለጋችሁ ያላቆማችሁት እኮ እናንተ ጫት ቃሚ የተባላችሁ፣ እናንተ ዝሙተኛ የተባላችሁ፣ እናንተ በብዙ ስም የወጣላችሁ
ዛሬ ታሪክ ሊቀየርልሽ ነው። በበሽታ የታወቃችሁ፣ በእርግማን የታወቃችሁ፣ ስም የወጣላችሁ፣ ከቅዱሱ ቅባት የተነሳ፣ ቀንበር ከመሰበሩ የተነሳ በሽታ ከላይ ወይ ጥያቄ ከላይ ላይ፣ ሁኔታ ከላይ ላይ፣ እስራት ከላይ ላይ፣ ለቅሶ ከላይ ላይ፣ ወይኔ
ወይ እኔ ነኝ በል እስቲ። ብዙ ስም የወጣለት፣ ብዙ ታሪክ የነበረው፣ አሳፋሪ የነበርኩት እኔ ነበርኩ።
ዘይቱ ጠብ ሲል ወይኔ
ወይኔ ከመካከላቸው ምን በሉ ውጡ፣ የተለያችሁ ሁኑ። ዛሬ ከተማይቷ ድብልቅልቋ ይወጣል ባንተ። እንዲህ ይላል። ይኸው አንዳንዱ የጠላት መንግስት የት ነው? እንዲህ ይላል። ይኸውላችሁ ስሙ፣ መፈልፈያቸው የት ነው? እዛ ቤላ ነበረ። አሁን ደግሞ ቦሌ ተከፍቷል።
ወይኔ
Will see it. You will see it. እግዚአብሔር የሰጠኝ ነገር ደግሞ በጣም አደገኛ ነው። የሚያደርገው ምን መሰለ? እኔን አይደለም የሚተካው፣ ከእኔ ሰባት እጥፍ አድርጎ ነው የሚያወጣው። አደገኛነቱ ይሄ ነው። አደገኛነቱ ይሄ ነው። አደገኛነቱ ይሄ ነው። ወይኔ! ይኸውላችሁ ትርምስምሱ ይወጣል ከተማው። እንዴ ይሄ እንትና ጫት ቤት የነበረው ልጅ አይደል እንዴ? Jesus TV ላይ ምን ሊያረጋየ ነው? ጴንጤ ሆነ እንዴ? ይሄ ሆነልኝ ይላል። የሚገርም እኮ ነው። አትጮሂም ወይ? የኔ አባት አመሰግንሃለሁ። ይሄ በደንብ ስሚ። እየዘመሩ ቀድሞ ብዙ ነገር አንድ ላይ ሲሉ የነበሩ፣ በብዙ ውድቀት በብዙ መነሳት ያለፉ፣ አሁን እየዘመሩ ቀድሞ በብዙ ልፋት በብዙ ፓስተር የነበሩ፣ አገልጋይ የነበሩ፣ ነብይ የነበሩ፣ ሐዋርያ የነበሩ፣ በብዙ መንገድ የነበሩ አሁን ይሄን መመልከት ሲጀምሩ አሃ ውሰጅ። ይኸው ትናንትና እንባ እያፈሰሱ ትንንሽ ትንንሽ ነገር ውስጥ የነበሩ ምንም የማይታያቸው አአ ይሄ እግዚአብሔር ሰው ሲናገር ሰማን እያዩ አይናቸው ይከፈታል። የሚሆነው ይሄ ነው። እንዲህ ብለው የሚያዩ የነበሩ ወይኔ እንዴ ቅባት ጠብ ሲል ሳምንት አንድ ቀን ሁለት ቀን አይልም። ራሱ ካወራርህ ይቀይራል። ራሱ ከቢዝነስ ይቀይራል። ራሱ ከአገልግሎት ይቀይራል። ከቤተሰብ ወይኔ አንድ እህት ነበረች። የብዙዎች እንደምነካቃለሁ፣ ግን አንድ እህት ነበረች በጣም መወዳት፣ ሰላም ትባላለች። በጣም ብዙ ስራ ትሰራ ነበር። በጣም ብዙ ወደ ጌታ ሄዳለች። በጣም ነው መወዳት። ጌታ ይባረክ። እናቴ ማለት ነች። Anyways በጣም በብዙ anyways የምትሰራበት የነበረው ቦታ ላይ ወይን ትሸጥ ነበር። Classical ዘፈን ምናምን ምናምን ነበር። ብዙ ቸርቾች ትሄድ ነበር። ብዙ ከዛ አንድ ወር፣ 2 ወር፣ 3 ወር፣ 4 ወር፣ 5 ወር፣ 6 ወር attend ማድረግ ጀመረች። ከዛ ጌታን እዚህ follow ማድረግ ከኛ ጋር join ማድረግ 6 ወር በሞላ ጊዜ ላይ ቤቷ ባክና ተብዬ ሄድኩ። ሲሄድ ያ ሁሉ አጀብ የነበረበት ቤት፣ ቢራ ሲጠጣበት የነበረው ቤት እኔና አንድ አምስት አገልጋዮች እንደዚህ ብቻ ነው ያለ። ውስጡ የተወሰነ ሰው። አቤት ደስታዋ! Classical መዝሙር። የእግዚአብሔር ሰው ምስክርነት ልንገራል። እሺ ዞር አድርጋ ስታሳየኝ የቢራ ሳጥን ማአት ድር አድርቶበታል። ምን ነው ስላት ከለከልኩ። ለምን? ቅባቱ ወይ ይኸውልህ እዚህ ተቀብተህ ከዚህ ስትወጣ ሴት አትቀጥርም። ባህሪው ነው። እናትዬ እህትዬ አንቀጠቅጥም ወባ እንደያዘው ሰው ባህሪው ነው። ባህሪው ነው። እንዲህ እንዲህ እያልክ አታይም፣ አይሆንም። ምክንያቱም ምግቡ ነው።
ሲል አሜን። ቅባቱ፣ የቅባቱ ሚስጥር መለየት ነው የሚያደርገው። ከአንድ ቦታ እዛው አያስቀምጥም። ውስኪ ነበር፣ ውስኪ Black Label፣ Red Label ከአገልጋዮቹ በለጠች። ያ ሁሉ አገልጋይ እየገባ አንድም አሁን ዛሬም ያው እግዚአብሔር ምስክር፣ ይሄ ቀላቅላችሁ ተቀላቅላችሁ ያላችሁ you will see it, you will see it። ይኸውልህ መለየት፣ በቅዱሱ ቅባት የሚመጣ መለየት የሚያመጣብህ ባህሪ ይሄ ነው። ላልተለዩት፣ ባለመለየት ለሚኖሩት ህይወት ደንታቢስ ያደርግሃል። ስለ ቢዝነስ ያወሩልሃል። እንዲህ እኮ ብታደርግ የኔ ወንድም፣ አንተ ቀንና ሌሊት ሰርተህ 3000 ብር አምጥተህ የምትሰቃይ፣ ዋጋ የምትከፍለው፣ እኔ ግን ከጌታ ጋር ተለይቼ የማገኘው 100 ብር። ከምን ትማረዋለህ? ከቅዱሱ ቅባት። 10 ጊዜ አትቀባጥርም። ያልተቀባ ሰው ምልክቱ ነው። የተቀባ ሰው እንደዛ አይደል። የተቀባ ሰው አጋንንት ያወጣል አላልኩም። የተቀባ ሰው ነብይ ይሆናል። የተቀባ ሰው ፓስተር አላልኩም። ቅባት ለዚህ አልተጠራ። ቅባት መስቀል ከፊት ዓለም ከኋላ ነው የሚያደርገው። ዜና አለኝ። ዛሬ ከመካከላቸው ትወጣላችሁ። By the way ለአንዳንዶቻችሁ ይሄ ነው። ጠብቃችኋል። ግብፅ ሆናችሁ ጠብቃችኋል። ግብፅ ሆናችሁ ጠብቃችሁ ጠብቃችሁ ዛሬ ስትወጡ፣ ከመካከላቸው ስትወጡ፣ እኔ እግዚአብሔር ነብይ አይደለሁም። ብቻችሁን አትወጡም። የወርቅ ጉትቻ ትቀበላላችሁ። የወርቅ አብ hey አምጣ አምጣ። አጠገብ ላለው ሰው ብቻዬን አልወጣም በል። ብቻዬን አልወጣም። ይሄን ነው የሚያደርገው። ስትለዩ ሕዝቤ ያመልከኝ ዘንድ ልቀቅ። ማ ባለቤቱ ምኑን? የራሱን ሕዝብ ምን የሆነ የተለየለትን ልቀቅ። ይኸውላችሁ I'm sorry ለምናገራት ነገር፣ ለካ ግብፅ፣ ለካ ፈርዖን እንደ ባንክ ሆኖ ነው የጠበቀው የሚሰሩበትን ሲያጠራቅም፣ የሚያጠራቅመው ግን በራሱ ስም ነው፣ የፈርዖን account ተብሎ። ሲወጡ ግን ጥቅልል አድርጎ ይኸው ዜና አለኝ። ዛሬ በሽታ ጥርግ ብሎ ይወጣል። ዛሬ ሱስ፣ እስራት፣ ሰው የናቃችሁ፣ አቅቷችሁ፣ ከብዷችሁ ተጨንቃችሁ ይሄን ልምምድ እንዴት ልጣል? ይሄን ሱስ እንዴት ልጣል? እኔ አንተን ነው የምፈልገው። ይሄ በሽታ እንዲያሰ ይሄ ችግር፣ ይሄ ጥያቄ፣ ይሄ አጋንንት ሌሊት የሚመጣ ቀን You will see it. አምናለሁ። አለማመኔን እርዳው በሉ። ዛሬ የሚሆነው ይሄ ነው። ህሙማኖች በደንብ ስሙ። አገልጋዮች በደንብ ስሙ። እዚህ ያላችሁ ቅዱሳን በደንብ ስሙ። It's your time። ከግብፅ የምትወጡበት ጊዜ ነው።
የቅዱሱ ቅባት ሚስጥር መለየትን ያደርጋል፣ ይገፈትርሃል። ከእንግዲህ በኋላ ላስለቀሰ፣ ከእንግዲህ በኋላ ግራ ላጋባ፣ ከእንግዲህ በኋላ በሽታ ሆኖ ለተቀመጠ፣ ከእንግዲህ በኋላ ጭንቀት ሆኖ ለሱ አትሆንም። አሜን፣ አሜን፣ አሜን።